ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የመሬው ቲዩብ ተከታታዮቻችን በያላችሁበት ሰላም ይብዛላችሁ። ዛሬ አዲስ ትረካ ይዤላችሁ ቀርቤያለሁ። ጠይም እንቁ ከሚለው የደረጀ ገብሬ መጽሐፍ ላይ ብርጭቆው የተሰኘውን እንደሚከተለው አቀርብላችኋለሁ። ብርጭቆው። 10 ሰዓት ለአብዛኛው የመንግስት ሰራተኛ ከቢሮ መውጫ በመሆኑ የታክሲው ሽሚያ አይጣል ነው። ከቢሮ ወጥቶ ወደ ትምህርት ቤት፣ ወደ ገበያ፣ ዘመድ ጥየቃ ሁሉም በየአቅጣጫው ይነጉዳል። ከሰዓት ጋር እየተሟገተ ሳይመሽ ወደ ማደሪያው ለመሰብሰብ እያሰበ። መኮንን ደግሞ ልደታ ለቅሶ ከደረሰ በኋላ ተመልሶ ሰፈሩ በ12 ሰዓት ተኩል ቀጠሮ አለው ከጓደኞቹ ጋር ከታደሰና ከስለሺ ጋር። እነ ወይዘሮ ብዙነሽ አነስተኛ መጠጥ ቤት ለመገናኘት እቅድ አላቸው። ሶስቱም ጓደኛሞች ሲጨቃጭቃቸው የሰነበተው ጉዳይ እልባት በማግኘቱ ደስታቸው በቢራ ለማክበር ተቀጣጥረዋል። ሊፈርስ የነበረውን ቤት በማቃናታቸው ተደስተዋል። በዚህ ጉዳይ ይበልጥ ተናዶና በሽቆ የነበረው መኮንን ነበር። መኮንን እሱ የሚለው ካልሰሙት በጣም ይናደዳል። የሚያምንበትን ነገር በቀጥታ ይናገራል። ያንን የተናገረውን ነገር ደንበኛ ማፋረሻ አቅርበው ካሳመኑት የራሱን እምነት እስከ ዳር ድረስ ለማድረስ ይጨቃጨቃል። ችላ ሲሉት ደግሞ ይበልጥ ይበሽቃል። ለሚጠይቀው ጥያቄ አፋጣኝ መልስ እንዲሰጠው ይሻል። ካልሆነም እልህ ይይዘዋል። እልህ ሲይዘው ደግሞ የሚሰራውን አያውቅም። ከእናቱ ተጣልቶ የሚጠባውን ጡት እንደሚወረውር ሕፃን ያደርገዋል። ያመነበትን ነገር ደግሞ እንደሚፈልገው ከተፈጸመለት ይፈነጥዛል። በጣም ይደሰታል። እናም የዛሬውን ቢራ የሚችለው እሱ ሳይሆን አይቀርም። ብቻ ወይዘሮ ብዙነሽ የተለመደ ደንበኝነታቸው እንዳይጓደል እንጂ ብዙ ጊዜ ለሌሎች ሰዎች ቢራ አልቋል ብለው ለነ መኮንን ያስቀምጣሉ። ወይዘሮ ብዙነሽ አብዛኛቸውን ጊዜ አንድ ሰራተኛ ብቻ ነው የሚቀጥሩት። ከእሷ ጋር በመሆን ደንበኞቻቸውን በማስተናገድ ወዲያ ወዲህ ደብረክ ደብረክ ይላሉ። አንዳንድ ጊዜ ደግሞ የግል ደንበኞቻቸው ሲመጡ ረጋ ብለው ይቀመጡና ይጫወታሉ። ወይም እባንኮኒው ውስጥ ይቆሙና ውስኪ ይጠጣሉ። እኔ ብዙ ያለ ውስኪ ንክችም አላደርገው። እንዲያው እንደ ዘመኑ በየምናምኑ መጠጥ ልቀምስ በማለት ይናገራሉ። ጋል ሲሉ ወይም ሁነኛ ከሆነ ወዳጃቸው ጋር ሲጫወቱና ሲዳሩ። ይችን ጭውውት መኮንን ብዙ ጊዜ ሰምቶ ታዝቦ ትቷቸዋል። በልቡ የወየበች አሮጊት ምን ትመጻደቃለች? የሱማ የእኛ አያቶች አንድ ቀን ለማግኘት ዓመት ደጅ ይጠኑ አልነበረም ይል ነበር። መኮንን ለቅሶውን ደርሶ በ11 ሰዓት ተኩል ወጥቶ ወደ ለገሃር መጣ። ለገሃር ብዙ ሳይቆይ በውይይት ተሳትፎ 4 ኪሎ ከዚያ ኬንያ ኤምባሲ በ12 ሰዓት ከ10 ደረሰ። እቤቱ ገብቶ ልብሱን ለመለወጥ ጊዜ እንደሌለው ስላየ ወደ ቀጠሮ ቦታ አመራ። እነ ስለሽ አልመጡም። በመጠጥ ቤቱ ውስጥ ያሉትን ወንበሮች ደርዘን ሰው አይዙም። ሰው በዛ ሲባል በባንኮኒው ተደግፎ ነው የሚጠጣው። ባንኮኒው ላይ ከሁለት ሰዎች የበለጠ ባይኖርም ወንበሮቹ በሙሉ ተይዘዋል። ወደ ጥግ ካለችው ከአንድ ባለ ሶስት እግር ጠረጴዛ በስተቀር እዚያው ሄዶ ቁጭ አለ። ለጠረጴዛዋ ሲኒካኳት ትንቀጠቀጣለች። አንድ አስተናጋጅ መጣች። ቀና ብሎ አያት። እንግዳ ሆነችበት። የሚያውቃት ሳልልሽ አይደለችም። ይችን ደግሞ ከየት አመጧት የሚል የህሊና ጥያቄ ለራሱ ሰንዝሮ አንድ ቢራ ሜታ ከብርጭቆ ጋር አላት። ቢራው ሲመጣለት ወይዘሮ ብዙነሽ አዩት። በሩቁ የአንገት ሰላምታ ተለዋወጡ። ልጅቷን ግን ገረመም አደረጋት። ቢራ በብርጭቆ አትስጪ፣ ብርጭቆ ጠፍቷል፣ ከተሰበረ መተኪያ የለውም ብለው አስጠንቅቀዋታል። እንዲያው እሷን ተቆጧት እንጂ እሳቸውም ቢሆኑ የመኮንንና የጓደኞቹን አመል ያውቁታል። ቢራ ያለ ብርጭቆ አይጠጡም። ልክ ሰዓቱ 12 ሰዓት ተኩል ሲሆን ስለሺና ታደሰ መጡ። ቦታ ሲፈልጉ መኮንን የቀደማቸው መሆኑን አዩ። ታደሰም ጌታው አስደግፈህን ታመሻለህ ብለን ስንሰጋ ይልቁን ቀድመህን ተገኘህ ጃል አለው ወንበሩን እያስተካከለ። ለእነሱም ቢራ መጣላቸው ከብርጭቆ ጋር። የተከፈተላቸውን ቢራ ወደ ብርጭቆ በማጋባት ጠርሙሱን ወደ ጠረጴዛው እምብርት ገፋ አደረጉት። ቢራቸውን እየተጎነጩ ማውራት ቀጠሉ። ወይዘሮ ብዙነሽ አሁንም በግልምጫ ልጅቷን አነሷት። ደግሞ በጣም ውድ የሚሉትን ብርጭቆ ነው አውጥታ የሰጠቻቸው። ባንኮኒውን ተደግፈው የሚጠጡት ሁለቱ ሰዎች ወይዘሮ ብዙነሽ ረዥም ወሬ የያዙ ይመስላሉ። ረጋ ብለው ነው የሚያወሩት። ሰዎቹ ከጀርባቸው ነው የሚታዩት። ወይዘሮ ብዙነሽ ፊት ለፊት ይታያሉ። ከሁለት ሰዎች ረዘም ወዳለው አተኩረው ይመለከታሉ። አንዳንዴ ብቻ ወደ አስተናጋጇ አየት ያደርጋሉ። እነ መኮንን የሰሞኑን ጭቅጭቃቸውን በማንሳት ያወካሉ። ታደሰ መላጣውን እያሻሸ መኮንን መኮንን እኮ አራስ ነብር ልሁን ብለህ ነበር። በተፈራ ላይ እኮ ጓደኝነት ቀርቶ አባት ወደ መሆን አዘንብለህ ለምን ረጋ አትልም? ነገሮች ከልካቸው ሳያልፉ ያንተ መጦፍ ይገርመኛል። እንዲህ እንደመናደድህ ጸጉርህ አለመመለጡ ከግራይ ድንጋይ ነው መሰለኝ የተሰራው አለው። እረፍ እንግዲህ ነገር አትቆስቁስ ስለሺ ነበር መኮንን ክርክር እንዳይጀምር በመስጋት። ተው እባክህ፣ እኔ እንደሆነ የጀመርኩት ተሳክቶልኛል። ነገር መሰርሰር ነው ራሱን አስፋልት ያስመሰለው በማለት የስለሺን ስጋት አቀለለለት። ይልቁኑ እንጠጣ፣ ሜታ ቢራ ለፀጉር መጠንከር እንደ ሚሪንዳ ሰምቻለሁ። ላንተም ሳይረዳህ አይቀርም። እንዲያውም ሴቶች በሱ መታጠብ ጀምረዋል አሉ። መቼም አያመጡት የለ። ጆሮ መቆረጥ ውበት ይጨምራል ቢሏቸው አብዛኞቹ ሳይቆረጡ አይቀሩም አለ መኮንን ወደ ኋላው እየተለጠጠና ኮቱን እንደ መቆለፍ እያለ። አቤት አቤት አለማፈር! ሰሞኑን በጓደኛህ ላይ ስትጮህ የነበረው ሴቶች ደግፈህ አልነበረም? ዛሬ ደግሞ ምን ነካህ? ማመስገኑንም ሆነ መንቀፉን ታሳምርበት የለ እንዴ? ሃይ አንተ! ታደሰ ፍጥጥ ብሎ እያየው። ታዲያ ለመንገደኛዋ ሁሉ መሰለህ? እንደነ ጸጋነሽ አሉማ ለምሳሌ የሚቀርቡ ናቸው። አሁንም ቢሆን ተፈራ ጸጋነሽን ፈቶ መኖር የሚችል አይደለም። እባካችሁን ተው እንግዲህ የሰሞኑን ንትርክ ይበቃል። አሁን እንጠጣበት። ፋይሉ ተዘግቶ ወደ መዝገብ ቤት በገባ ጉዳይ መነታረክ በሞተ ጅብ ላይ እንደ መፎከር ይቆጠራል በማለት ስለሺ ተናገረ። የሁለቱን ጭቅጭቅ አቅጣጫ ለመቀየር ብርጭቆውን አነሳ። ግማሽ ያህል የነበረውን ቢራ ከለበሰው እና ጓዶች፣ ይቺ ሜታ ቢራ መዠምገጉ ነው ዋናውና የዕለቱ አብይ ተግባር። ጭቅጭቅ፣ ንትርክ፣ ዝባዝንኬ ወዲያ ገብስ ገብሱን ነው ጨዋታ፣ ፍልስፍና በመፈላሰፊያ ቦታ በቃ ትእዛዝ ሰጠ። ስለሺ ሲናገር ግንባሩን ቋጥሮ አይኑን አፍጥጦ በውስጡ ግን ምነው በሰላም ቢራውን ጠጥቶ ብንሄድ ይል ነበር። ወንበሩን ወደ ኋላው ገፋ አድርጎ ተነሳና ወደ ሽንት ቤት አመራ። አራት ቢራ እስኪጠጣ መቆየቱ ገርሞታል። ከሁለተኛዋ ጠርሙስ ጀምሮ አንድ በመጨመር ቁጥር ወደ ሽንት ቤት ነበር ሩጫው። ታደሰና መኮንን ተገረሙ። ዛሬ ፊኛ አስቀይሮ ነው መሰለኝ የመጣው በማለት ተሳሳቁ። ትንሽ ሊያበሽቁትም አሰቡ። እስቲመጣም ምን እንደሚሉት በየግላቸው ሲያወጡ ሲያወርዱ ቆዩ። የጀመሩትን ቢራ ፉት ፉት እያሉ እነ ወይዘሮ ብዙነሽ ውስኪያቸውን ይጠጣሉ። ባንኮኒውን ከተደገፉበት ውስጥ አንደኛው ሰውዬ የት መሰለሽ እሱን የምታገኘው ከሱቁ አይደለም፣ ሰው በሰው ነው።
ሱቅማ የለም፣ ማከፋፈያው የመጣው አለቀ። አንድ የማውቀው ሰው እዚያ ሰው ስለነበረው እንደምንም ገዝቶ አስቀምጧል። ከፈለግሽ ብለው የጀመሩትን አረፍተ ነገር ሳይጨርሱ እነ ስለሺ አካባቢ ድምፅ ተሰማ። የብርጭቆ ቅጭልጭልታ። ወይዘሮ ብዙነሽ ደነገጡ። ወደ ሰራተኛዋ ፈጠጡ። እሷም የምትገባበት አጣች። ስለሺ ከሽንት ቤት ተመልሶ ሲቀመጥ ያችን ጠረጴዛ ነካ ስላደረጋት ተንቀጠቀጠች። እጠርዙ አካባቢ የነበረችው ብርጭቆ ወርዳ ነከተች። እነ መኮንንም ደነገጡ። ሁሉም ሰው ዞር ዞር እያላያቸው፣ አሁን እንግዲህ አይ መከራ አለች ሰራተኛዋ። ወይዘሮ ብዙነሽ ስትገባ የነገሯት ሁሉ ትዝ አላት። በየሰው ቤት ግድግዳ ተቀጥራ ስትሰራ በብርጭቆ፣ በሳህን፣ በመለኪያ መሰበር ምክንያት ያለ ደሞዝ ትቀር የነበረው ታወሳት። እንደው አሁን እቃ ውዱ አይገኝም፣ የድሮ እቃ ነው። አሁን ለታሳቸው ሲፈልጉ ውለው አጥተው መጡ። እነ መኮንንም ከድንጋጤያቸው ሲመለሱ ታደሰ አይዞሽ እንከፍላለን አላት። አልፎ አልፎ ወይዘሮ ብዙነሽን ስለ ብርጭቆቻቸው ውድነት በገበያ ለመገኘት ይናገሩ የነበረውን አስታውሶ፣ እሷ ግን መበሳጨቷን ቀጠለች። ከወይዘሮ ብዙነሽ የበለጠ በብርጭቆ መሰበር የተናደደች መሆኗን እንዲያውቁላትም የምትሞክር ይመስላል። እንግዲህ ዛሬ ማደሪያ የለኝም፣ ሲጨቀጭቁኝ ነው የሚያመሽ። ጣጣ ደግሞ በገበያው የለ። ዞር እያለች ታያለች ወደ ወይዘሮ ብዙነሽ። እሳቸው ደግሞ ራሳቸውን በአንድ እጃቸው ደግፈው ቆመዋል። የውስኪ ብርጭቋቸውን እየተመለከቱ ይከፈላል ብለናል። ምን አሰጋሽ? ዋጋውን ጠይቀሽ ንገሪን አለ መኮንን ነደድ ብሎት። ንግግሩ ከተሰበረ በኋላ ምን ማድረግ ይቻላል ታዲያ የሚል ድምፀት አለው። ታደሰም መላጣውን በግራ እጁ እየዳበሰ እባክሽ ዝም በይ አይዞሽ አላት። እሷ ግን አይ እባክዎትን በገበያው ሴት አለ ብለው ነው፣ በሀገሩም የለ እኮ። እንዴ ታዲያ ምን ይደረግ? ተሰበረ ተሰበረ፣ በቃ ዋጋን ንገሩን ይከፈላል። አብራችሁ ተሰበሩ ነው እንዴ? አለ መኮንን ተናዶ። እህት ይልቅ ሌላ ብርጭቆ ቢራ ይዘሽ ነይ፣ የዚህን ዋጋ የጠየቃችሁትን እንከፍላለን አለ ስለሺ የልጅቷ ሁኔታ ሰልችቶት። እኔ እንደው ምን አባቴ ይበጀኛል፣ ዛሬ በቃልኝ። ብርጭቆ ውድ፣ በገበያ የለ፣ እሳቸው ደግሞ ተናግረዋል፣ ይቆጣሉ። ወደ ወይዘሮ ብዙነሽ ሰረቅ እያደረገች ታያለች። እጇን ጡቷ ስር አድርጋ በአንደኛው ጉንጯ እየደገፈች ቆማለች። እባክሽ አታላዝኝብን እንግዲህ፣ ይልቅ ስብርባሪውን ጥረጊና ሌላ ቢራ አምጪ፣ ዋጋው ተናገሪ። የምንም ማላዘን ነው እሱ። መኮንን እጁን እያወናጨፈ እባክዎትን በጣም ውድ እኮ ነው፣ በገበያውም የሌለ ነገር ሲፈለግ ያልተገኘ ያውም የድሮ ዕቃ ከየት ይገኛል ብለው ነው እንደው ፍርጃ በማለት የጀመረችውን ሳትጨርስ ታደሰ ብድግ አለ። የጨበጠውን ጨልጦ ወደ ወይዘሮ ብዙነሽ ሄደ። መኮንን በገነ የሚያደርገው አጣ፣ ተናደደ። ስለሺም የታደሰን ሁኔታ መከታተል ተጀመረ። ልጅቷም እንዲያው ዕቃው ውድ አይገኝም በማለት ሰባራውን ለመልቀም ጎንበስ አለች። አይ እንደው እስቲ ምን አለበት ባይሰብሩት እያለች ሆን ብለው እንደሰበሩት ሁሉ መኮንን ይበልጥ ተናደደ። ወይዘሮ ብዙነሽ ታደሰን ሲያዩ ቀና ብሎ አዩት። ዋጋውን ጠየቃቸው። ድሮ አንዱ 1 ብር ሂሳብ ነው የገዛሁት፣ ያውም ከፈረንጅ ላይ። ዛሬማ የት ተገኝቶ በ3 ብር መገኘቱ እንጃ አሉ በጣም ያዘኑ መስለው። መኮንን 3 ብር ሲሉ ሰማቸው። 1 ብር ተገዝቶ ብዙ ዓመት ያገለገለ ብርጭቆ ተሰበረ። ታዲያሳ አብረን መሰበር አለብን? የምትፈልጉትን አትጠይቁም እንዴ? የምን አረዘን ነው እሱ ደግሞ ለ3 ብር ይህን ያህል ንዝንዝና ጭቅጭቅ። እር ድብን አለ። ሂሳቡን ማስላት ጀመረ። 12 ቢራ፣ አንድ ብርጭቆ፣ 3 ብር ሂሳብ አለና ገንዘብ አውጥቶ ቆጠረ። ስለሺም ታደሰም የጠጡባቸውን ብርጭቆዎች አያቸው። ወደ ወይዘሮ ብዙነሽ ስብርባሪ ወደምትለቅመዋ ሰራተኛ፣ ወደ ጠጪዎቹም አዩ። ሁለቱም በሁለት እጁ አነሳና ከሲሚንቶ ወለል ላይ ደባለቃቸው። ሰው ከቅድሙ ይበልጥ ተደናገጠ። ወይዘሮ ብዙነሽ በጦር እንደተወጋ ሰው ሽምቅቅ ብለው ምነው አንተ ሲሉ በመጮህ አፈጠጡ። ሰራተኛዋም ዋይ ለማለት የከፈተችውን አፏን ሳትዘጋው 21 ብር እደረቷ ላይ ጥሎላት ወጣ። ብርጭቆው። ደራሲው ደረጀ ገብሬ ነው። ትምህርት አየለ ተረኩላችሁ። ሰላም።